ዕድሜያቸው ከ5 ዓመት ጀምሮ ያሉ ሕፃናት ስለ ኮንደም አጠቃቀም፣ በአፍና በፊንጢጣ ስለሚደረግ ወሲብ ወይም anal sex፣ ከተመሳሳይ ጾታ ጋር ስለሚደረግ ወሲብ፣ ራስን በራስ ስለማርካት ወይም masturbation፣ ጾታን ለይቶ ስለመምረጥና ስለመቀየር ሁሉን አቀፍ የወሲብ ወይም የስነ ጾታ ትምህርት እንዲማሩ ስርዓተ ትምህርቱ ተቀርጾ ተግባር ላይ መዋል ከጀመረ ዓመታት ተቆጥረዋል። ትምህርቱ ያለ ወላጅ ፍቃድና እውቅና የሚሰጥ ትምህርት ነው። United Nation for Population Fund ከተለያዩ የውጭ ሀገራት መንግስታት ጋር በመተባበር በአፍሪካ በሚገኙ ሀገራት ተግባራዊ በማድረግ እየሰራ ይገኛል። ኢትዮጵያ ይህንን CSE ወይም Comprehensive Sexual Education የተሰኘ ትምህርት በስርዓተ ትምህርቷ ውስጥ በማስገባት ለኢትዮጵያ ልጆች ለማስተማር ስምምነቱን ፈርማለች። ጉዳዩን በቅርበት የሚያውቁ ሰዎች፣ ከፍተኛ ኃላፊዎች የትምህርቱ ወይም ትምህርቱ በኢትዮጵያ እንዳይሰጥ እንደሚፈልጉ በጽኑ ገልጸዋል ብለዋል።
በሀገር ደረጃ ከአንድም ሁለት ጊዜ ፈርመናል። የዛሬ 7 ዓመት በ2013 እንደ ፈረንጆቹ፣ በእኛ ደግሞ በ2006 ዓመተ ምህረት።
ኢትዮጵያ ስምምነቱን ስትፈርምም ሆነ ከዚያ በኋላ አንድም ወላጅ ልጆቹ ስለሚያገኙት ትምህርት ምንም የሚያውቀው ነገር የለም። ወሲብን የፈጠረ እግዚአብሔር ነው። አንዳንዶች ካደጉበት አስተዳደግ ሁኔታ የተነሳ የተለየ አስተሳሰብ ቢኖራቸውም በስህተት እግዚአብሔር ወሲብን ሲፈጥር ቅዱስ አድርጎ ነው፣ በዓላማ ነው የፈጠረው። በእግዚአብሔር መንግስት sexuality ወይም ወሲባዊ ማንነት ትልቅ ስፍራ አለው። ቤተሰብ የሚመሰረተውና ባልና ሚስት በሚያደርጉት ወሲብ ስለሆነ የእግዚአብሔርን መንግስት ለማስፋት ያገለግላል። ብዙ ተባዙ ምድርንም ሙሏት ተብሏል። ያ ግን በተቀደሰ ጋብቻ ውስጥ በሚደረግ ግንኙነት እንጂ በተቃራኒው መንገድ በመሄድ አይደለም። ሰይጣን ይህን ለማበላሸት ነው የተነሳው፣ በአሁኑ ጊዜ ማለት ነው። ሰይጣን የእግዚአብሔርን መንግስት ለማፍረስ ይዞ የተነሳው መሳሪያ ወሲባዊ ማንነት ወይም sexuality ነው። በሰው ላይ ያለውን የእግዚአብሔር መልክ በወሲባዊ እርኩሰት የማጥፋት ዘመቻ ከተያዘ ዓመታት ተቆጥሯል። ሰዎች ቅዱሱን መንገድ ትተው በተቃራኒው ወሲባዊ እርኩሰት ሲለማመዱ በከፋ አካላዊ፣ ስነ ልቦናዊ፣ መንፈሳዊ፣ ማህበራዊ የጎን ጠንቅ ይጋለጣሉ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 እንዲህ ይላል፣ ከዝሙት ሽሹ። ይህንን ሲያብራራ ሰው የሚሰራው ኃጢአት ከሰውነቱ ውጭ ነው። ዝሙትን የሚሰራ ግን በገዛ ሰውነቱ ላይ ኃጢአትን ይፈጽማል። በራስ ላይ የሚደረግ መድፈር ነው ማለት ነው። ጳውሎስ አንደኛ ቆሮንቶስ ምዕራፍ 5ም ክፉን ከመካከላችሁ አውጡት ይላል። እንግዲህ በአሁኑ ሰዓት sexualize ማድረግ ሁሉን ነገር ማድረግ ነው የሚፈለግበት በዚህ ዘመን ሶስት ምክንያቶች አሉ። አንደኛው የእግዚአብሔርን መልክ የማጥፋት ስራ ነው። ሁለት ሰውንና ቤተክርስቲያንን የማፍረስ ተግባር ነው። ሶስተኛው ደግሞ የክርስቶስ ተቃዋሚ የመምጣቱ አንዱ ምልክት ነው። እንግዲህ በመጨረሻው ዘመን ላይ ብዙ የርኩሰት ስራዎች ይፈጸማሉ። አንደኛው ደግሞ በ comprehensive sexual education ስም እየተስፋፋ የመጣው ወሲባዊ እርኩሰት ነው ማለት ነው። የሐሰተኛውን ክርስቶስ መገለጥ ወይም መምጣት ለማፍጠን የዛሬ 70 ዓመት የተረቀቀ ሰነድ አለ፣ እቅድ አለ። እንግዲህ አሊስ ቤሊ በተሰኘች ሴት አማካይነት እሷ ይህንን roadmap ወይም ደግሞ ፍኖተ ካርታ የተቀበለችው ከሉሲፈር ነው። The Externalization of the Hierarchy መጽሐፏ አማካይነት ገልጸዋለች። በድብቅ ሲሰራ ያለው የሐሰተኛው ክርስቶስ አሰራር ወደ ብርሃን የሚወጣበት፣ የሚገለጥበት፣ externalize የሚሆንበት ስትራቴጂ ብላ የጻፈችው ትልቅ መጽሐፍ ነው። እዛ ላይ ስንመለከት 10 ነጥቦችን እናገኛለን። ከ10ሩ ነጥቦች መካከል አንደኛው እንግዲህ comprehensive sexual education ወይም ደግሞ ሁሉን አቀፍ የስነ ጾታ ወይም ደግሞ የወሲብ ትምህርት ነው። በትምህርት ቤቶች ውስጥ እግዚአብሔርን እና ጸሎትን የሚያስተው አሰራር ተጀምሯል። በ comprehensive sexual education ላይ ተመስርቶ ማለት ነው። እንግዲህ ልጆችን ከወላጆች ተጽዕኖ አላቆ ወሲብን እንደፈለጉ በነፃነትና ያለ ከልካይ እንዲፈጽሙ ለመፍቀድ ካለ ፍላጎት ማለት ነው። እግዚአብሔር ሲፈጥረን በፍጥረት ስርዓት ውስጥ ስለ ወሲብ የምናስብበት የዕድሜ ክልል አለ። ጉርምስና ወይም ደግሞ puberty የምንለው። በዚህ ጊዜ በደማችን ውስጥ የሚለቀቁ የወሲብ ቀስቃሽ ቅመሞች አሉ። እነዚያ ወደፊት ለሚኖረን የወሲብ ሕይወት የሚያዘጋጁን ናቸው ማለት ነው። እነሱ ሲመጡ ስሜቱም መምጣት ይጀምራል። ከዚያ በፊት ግን ስለ ወሲብ ያለን አስተሳሰብ በጣም ንጹህ ነው። ሲጀመርም አይታሰብም፣ በልጅነት ዕድሜ ማለት ነው። ወንድ ልጅ ከሴት ልጅ ጋር የሚቀራረበውም የሚጫወተውም በነፃነት ነው። ነገር ግን ከአስተዳደጋቸው ጥመት ጋር በተያያዘ በዛም ዕድሜያቸው አልፎ አልፎ ለእንደዚህ አይነት ችግር የሚጋለጡ ታዳጊዎችና ሕፃናት የሉም ማለት አይደለም። በመደፈር፣ ልቅ በሆኑ ፊልሞች፣ በአቻ ግፊት ግን የንጽህናውን ድንበር ጥሰው የሚሄዱ ታዳጊዎች የሉም ማለት አይደለም። አሁን አሁን ልጆች ፖርኖግራፊን እንደ ጉድ ያለ ከልካይ እየተመለከቱ ነው ያሉት። ያንን በሚያዩበት ጊዜ በለጋ ዕድሜያቸው ወሲብን መሞከር የጀመሩበት ጊዜ ላይ ደርሰናል። የልጅነት ንጽህናቸውን በ comprehensive sexual education ስም እያቆሸሹት ነው ያሉት ማለት ይቻላል። ግብረገባዊው የወሲብ ትምህርት ከዚህ ነገር ፍጹም የጸዳ ነው። እነሱ በትምህርቱ ማለትም ምዕራባውያን ትምህርቱ ዕድሜን ያማከለ ነው ይበሉ እንጂ ቅጥፈት ነው፣ ሐሰት ነው፣ ውሸት ነው። የአራተኛ ወይም የአምስተኛ ክፍል ተማሪን ኮንደም እንዴት እንደሚጠለቅ ማሳየት ጤንነትም ዕድሜንም ያማከለ አይደለም። ባለፉት 10 እና ከዚያ በላይ ዓመታት የቀድሞ ባህላችንን የሚንዱ አስተሳሰቦችና አመለካከቶች የምዕራቡን ዓለም አጥፍተው ወደ አፍሪካ ሀገራት ኢትዮጵያን ጨምሮ ከገቡ ጥቂት ዓመታት ተቆጥረዋል። የምዕራቡ ዓለም የወሲብ አብዮት ብሎ እንደ አውሮፓውያን አቆጣጠር በ1960ዎቹ የጀመረው የእርኩሰት አብዮት በነ አልፍሬድ ኬንሲ አማካይነት ማለት ነው እኛ ዘንድ ሲደርስ ብሶበት ነው የመጣው። ይህ ለኢትዮጵያውያን አዲስ አይነት ቅኝ አገዛዝ ነው። ምዕራባውያኑ ባሰቡት መንገድ ቅኝ ተገዢ አላደረጉንም። አሁን ግን በሰይጣናዊ አስተሳሰባቸውና አመለካከታቸው ቅኝ ግዛት ውስጥ ከተውናል። በህይወት ዘይቤ ማለት ነው። Comprehensive sexual education ወይም ሁሉን አቀፍ የወሲብ ትምህርት ወይም ሁሉን አቀፍ የስነ ጾታ ትምህርት ያንን ነው ወደ ተግባር የሚያመጣ ወይም እያመጣ ያለው። Comprehensive sexual ን ልጆች እንዲያውቁ የማድረግ ዓላማው ያለምንም ከልካይ ልቅ በሆነ መንገድ ወሲብ እንዲፈጽሙ ለማነሳሳት እንደሆነ ባለሙያዎች ይናገራሉ። እንደ ዶክተር ስዩም አንቶኒዮስ አባባል CSE comprehensive sexuality education ተግባራዊ እንዲሆን በሀገር ደረጃ ከአንድም ሁለት ጊዜ ፈርመናል። ከዛሬ 11 ዓመት በፊት።
በሀገር ደረጃ ከአንድም ሁለት ጊዜ ፈርመናል። የዛሬ 7 ዓመት በ2013 እንደ ፈረንጆቹ፣ በእኛ ደግሞ በ2006 ዓመተ ምህረት ከአንድም ሁለት ጊዜ በተደረጉ ስብሰባዎች፣ አንዱ አዲስ አበባ ላይ፣ ሌላው ደግሞ ደቡብ አፍሪካ ኬፕታውን ላይ በተደረገ ስብሰባ እንደ ሀገር ይህንን ተግባራዊ ለማድረግ ፈርመናል።
በ2013 እንደ ፈረንጆቹ፣ በእኛ ደግሞ 2006 ዓ.ም ማለት ነው። አንዱ አዲስ አበባ፣ አንዱ ደግሞ ደቡብ አፍሪካ ኬፕታውን ላይ እዚያ በተደረገ ስብሰባ ላይ ነው እንግዲህ የተፈረመው እንደ ሀገር ተግባራዊ ለማድረግ ማለት ነው። Comprehensive sexual education በኢትዮጵያ ተግባራዊ ለማድረግ ስልጠና የወሰዱ መምህራን አሉ። በትምህርት መርሃ ግብራቸው ውስጥ አካተውት መጋለጣቸው ይፋ ሲሆን ያስተባበሉ international ትምህርት ቤቶችን መታዘባችን የቅርብ ጊዜ ትውስታ ነው።
ይህ የሆነው በዩኔስኮ አማካይነት በተቀረጸ ፕሮጀክት ነው። ነገሩን የከፋ የሚያደርገው ደግሞ የ CSE ን syllabus ወይም የትምህርት ስርዓት በኢትዮጵያ የትምህርት ስርዓት አብሮ ለማስኬድ ትልቅ ሙከራ እየተደረገ ያለበት ወቅት መሆኑ ነው። ለጊዜው ዝም ያለ ቢመስልም አሁን በኢትዮጵያውያን የሴታዊነት ንቅናቄ አራማጆች አማካይነት ሀገራችን ውስጥ እየተከናወነ ያለውን የተመሳሳይ ጾታ ግንኙነት በተግባር እያየን ነው። እነ ዩኔስኮ፣ UNFPA የሚያደርጉት ይህ እንቅስቃሴ በራሱ በ United Nations ወኪሎቹ ስለሆኑ ማለት ነው የሚደገፍ ነው። የተባበሩት መንግስታት የሰብአዊ መብቶች ድንጋጌ ከሁለተኛው ዓለም ጦርነት በኋላ የወጣ የሰብአዊ መብቶች ድንጋጌ ነው። ኢትዮጵያም ፈራሚ ነች። የድንጋጌው አንቀጽ 26(3) ላይ የሰፈረው ጽሑፍ ወላጆች ልጆቻቸው ስለሚያገኙት ትምህርት የማወቅና የመወሰን ቀዳሚ መብት አላቸው ይላል። ይሁን እንጂ ተግባራቸው የሚያሳየን ያጸደቁትን ሕግ ራሳቸው እየጣሱ መሆኑን ነው። ቀደም ሲል ያነሳነው አንድ ሐሳብ ነበር፣ የወሲብ አብዮትን በተመለከተ በነ አልፍሬድ ኬንሲ አማካይነት የተጀመረው የእርኩሰት አብዮት። በጥቂቱ ሰፋ አድርገን እንመልከተው። ኬንሲ ወሲባዊ እርኩሰትን የጀመረው ሁለት ስራዎችን በማሳተም ነው። Sexual Behavior in the Human Male ን እና Sexual Behavior in the Human Female ን። አንድ ጸሐፊ እንደጻፈው እነዚህ የኬንሲ ስራዎች የሰው ልጅ ወሲባዊ ማንነት በተመለከተ እስከ ዛሬ ከተጻፉ ዶክመንቶች በበለጠ የምዕራቡን ማህበረሰብ ግንዛቤና እምነት በይበልጥ የቀየሩ ናቸው ብሏል። ምን ያህል ሰይጣናዊ ተጽዕኖ እንዳሳደሩ መገመት አይከብድም። ይህን መርዝ አስተሳሰብ ኢትዮጵያ ውስጥ ለመርጨት በሴታዊነት እንቅስቃሴ ስም feminist movement፣ በሁሉን አቀፍ የወሲብ ትምህርት፣ በጾታ እኩልነት ስም gender equality ረጅም ርቀት እንደተሄደ የሰሞኑ የኢትዮጵያውያኑ የሴትነት እንቅስቃሴ አራማጆች ጫጫታና ተንቀሳቃሽ ምስል እንዲሁም ፎቶ አመላካች ነው። የእርኩሰት አባት የሆነውን ኬንሲን father of sexual revolution ብሎ የጠራው The New York Times የወሲብ አቃቤ መልአክ patron saint of sex ሲልም አግኖታል። በሰው ልጆች ወሲባዊ ባህሪ ላይ ከፍተኛ ተጽዕኖ እንደፈጠሩ የተነገረላቸው ሁለቱ የኬንሲ መጽሐፎች The Kinsey Reports እየተባሉ ይጠራሉ። በ1948 ዓ.ም. እንደ አውሮፓውያን አቆጣጠር የተጻፈው Sexual Behavior in the Human Male እና በ1953 ዓ.ም. የተጻፈው Sexual Behavior in the Human Female ሁግ ሄፍነርን እና ጸያፍ መጽሔቱን ፕሌይቦይን እስከ መፍጠር የደረሱ ተጽዕኖ ፈጣሪ ስራዎች ናቸው። እንደ አውሮፓውያን አቆጣጠር በ1953 ዓ.ም. ቺካጎ ውስጥ ፕሌይቦይ የተሰኘውን ጸያፍ የወሲብ መጽሔት የጀመረው ሁግ ሄፍነር የኬንሲ ስራዎች እንዳነሳሱት ምስክርነትን ሰጥቷል። ቀደም ባለው ጊዜ እኛም ሀገር ይህ መጽሔት ምን ያህል በድብቅ ይነበብና ምስሎቹ በጉጉት ይታዩ እንደነበር ብቻ ሳይሆን ምን ያህል ወጣቱን አልፎ አልፎም በዕድሜ ሄድ ያሉትንም ከመስመር አውጥቶ እንደነበር ወቅቱን የሚያስታውሱ ይመሰክራሉ። እንዲህ አይነቱ መርዝ ሀገራችን ውስጥ እንዳይረጭ ጥረት የተደረገ ቢሆንም የሚፈለገው ውጤት አልመጣም። የሴቶችን ጥቃት እንከላከላለን የሚሉ ግን ተግባራቸው በፍሬ ሲገለጥ ማንነታቸው ፍንትው ብሎ የወጣ የሉሲፈርን ልጆች የነኬንሲን ደቀ መዝሙሮች ተመልክተናል። ማህበራዊ ሚዲያውን ያጨናነቀው የተመሳሳይ ጾታ አፍቃሪ መንጋ ነው። በፌስቡክ የጓደኝነት ጥያቄ ጋጋታ የሚተራመሰው ለአንድ ሌሊት አዳር 150 ሺህ ብር ካልከፈልኩ ብሎ የሚነፋረቀው የተመሳሳይ ጾታ ግንኙነት አምላኪ ነው። ከወራት በፊት Day 7 በተሰኘ የዩቲዩብ ቻናል የቀጥታ ስርጭት ላይ የገባችና ራሷን የስፖርት አሰልጣኝ gym trainer ነኝ በማለት ያስተዋወቀች ወጣት ተክለቁመናዋን በማስታወቂያ ሰሌዳ ላይ ተመልክታ የተወሰወሰች ጾታዎች አይለፉኝ ባይ ሴሰኛ ደውላ ለአንድ ቀን አዳር በ150 ሺህ ብር ማባበያ እንደተደራደረቻት አጋልጣለች። የነ አልፍሬድ ኬንሲ የወሲብ አብዮት ኢትዮጵያ ውስጥም ተቀጣጥሏል። በተመሳሳይ ጾታ አፍቃሪያን ፊት አውራሪነት እየተሻሹ እየተላላሱ ከሁለቱም ጾታ ጋር ግንኙነት ማድረጋቸውን እንደ ጀብድ በኩራት እየተናገሩ የኬንሲ የወሲብ እርኩሰት ተዋናዮች መሆናቸውን በተግባር አሳይተውናል። ይህ እያለ ነው እንግዲህ በዶክተር ስዩም አንቶኒዮስ አባባልና ገለጻ መሰረትም ምዕራባውያኑ እነ ዩኔስኮ ለአንደኛ ክፍል ልጆቻችን የኮንደም አጠላለቅን ለማስተማር መከራቸውን ሲያዩ የኖሩት። ይህ እየተራበም እየተጠማም እየታረዘም በአጠቃላይ ከድህነት ጠለል በታች እየኖረም እሴቱን ጠብቆ ለኖረው የኢትዮጵያ ሕዝብ የሞት ሞት ነው። ልጆቹን አሳልፎ ለምዕራባውያን የወሲብ እርኩሰት ተኩላዎችና ለሀገር ውስጥ ፍርፋሪ ለቃቃሚ ተመሳሳይ ጾታ አፍቃሪያን እንደማይሰጥ በእርግጠኝነት መናገር ይቻላል። የጊዜ ጉዳይ ነው። እየተቸገረም ታግሎ ይጥላቸዋል፣ ገርፎ ያሳፍራቸዋል። ወሲባዊ እርኩሰት በቃኝ ብሎ የሚነሳበት ጊዜ አሁን ነው። ተግባሩ ከተጀመረ ድሉ ሩቅ አይሆንም። መልካሙን ሁሉ በመመኘት ተሰናበትን። የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ፣
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።